ሙከራ 1 2 3፣ ሙከራ 1 2 3። የተከበራችሁና የተወደዳችሁ የአውራችን ቤተሰቦች
How is you?
Intro ሙዚቃ እንጋብዛችኋለን።
ይሰማል እንዴ? ከእንትኑ mic ወስዳለሁ። ኮፍያ ሳላደርግ።
አንተ vocalist ኡ ግን የተመታ
ዝም ብለው test እኮ ነው።
Okay።
እያሟሟቁ እኮ ነው።
አንተ ግን በጣም
ኡፍ፣
ማኖስታ
Hype።
እግዚአብሔርን ይችላሉ።
እቺ እኔ ነች።
ማሟሟቂያ እ?
Yeah።
Drummer ኡ ትችላለህ እንዴ drum ትሽ?
አዎ። ሶስተኛ እንትኔ ነው።
ምን ክህሎት? አዎ። ፍሬሽ ጊታር ነው።
እኔ ያው ሚኪ ጃኖ በል።
ፍሬሽ መለከት።
መለከት እኮ የጦርነት ነው ሲጀምር።
ድቤና መለከት።
ድቤ።
እና ድቤ ነው ያሉት እዚህ።
ቀይሮ ነው department ድቤ ያስገብተው።
ወረቀት ይዤ ዲኑ ጋር ሄጄ
ወደ ድቤ ቀይረ።
ወደ መለከት ቀይሮ።
Credit አለሽ።
ከድቤ ወደ መለከት ነው እንዴ?
በድቤ ስንት credit አለሽ ምናምን ትባላለህ።
ቆይ ግን የእንትን ነው፣ official የሙዚቃ መሳሪያ ናቸው።
ድቤ አዎ፣ official ማለት ፊፋ አቆመ።
ማለት No፣ እንደዛ ሳይሆን ማለት አሁን ድቤ በከበሮ ስር የሚካተት አይደለ፣ ራሱን የቻለ እንትን ነው።
የሙዚቃ መሳሪያ
የባህል ነው፣ የባህል ውስጥ ይካተታል።
አይደለ?
አዎ።
ዝም ብሎ drum ተብሎ አይደለም የሚወሰደው።
እውቀት አይጠይቅም። ዱላ ከያዝክ በቂ ነው።
አሁን ለምሳሌ flute ብለው ማአት አይነት ነው flute።
Flute።
አዎ።
እንትን አለው የሆነ specific አይደሉም። በቃ flute ናቸው አብዛኞቹ ማለት ነው። እንደሱ እኮ ነው የምልህ። ስለዚህ drum ነው በእንትን ነው።
ድቤና ነጋሪት ሁለት እጅ ነው የሚፈልገው። የምር።
ግን እኮ rhythm ኣቸውን ሰምተዋል እንዴ?
እውቀት አንድ ነው።
ይቀይራሉ ምናምን እንዲሁ ነው ድቤ ሲመጣ የምር መሀል ላይ ሌላ rhythm መንዙ
ትሽ ማለት
ድቤ ጭስ ነው ምናምን።
ቆይ ድቤ የሚጫወት ሰው ምንድን ነው የሚባለው?
ድቤ
የ drum drummer ከሆነ ድብስት።
ድብስት።
ድቢስት፣ ድቤስት። ዛሬ ከጆ ጋር ተመልሰናል። ጆ በባለፈው episode ያውቁሻል ብዬ አስባለሁ። የትምህርት ቤቱ በጣም የሚያስቅ episode እኮ ነበር እሱ።
በጣም።
ያው እግዚአብሔር።
እኔ ራሱ ስቅ ያለው አይቼው። እውነት ትዝታ።
አብረን የተማርነው ከጆ ጋር ከስንተኛ ክፍል ጀምሮ?
ከትንሽነታችን ጀምሮ ትላለህ።
ስድስተኛ።
አዎ፣ ከአንተ ጋር ስድስት፣ አዎ።
እኔ ማውቀው ከስድስተኛ ክፍል።
ጆን አራት አስታውስሻለሁ።
ፍሬሽ አራተኛ ክፍል።
አራት አዎ።
ስንተኛ ክፍል ነው የገባው ኮከብ?
ሁለት ነው።
ሁለት። ኧረ በማርያም!
እውነት።
ያን ጊዜ ጀምሮ ነበርክ አንተ? እኔ ምንም አላውቅም።
አዎ፣ እኔ እንትን ነኛ።
ምን? ድብቅ?
ድብቅ ነኝ። አዎ።
ድብቁን ዮሐንስ።
አመጣ ነው ዛሬ እኮ።
እንዴት ነበረ? እስቲ ከኛ ጋር ያለን እንትን እስቲ ከእኔ ኢዩኤልና ፍራኦል life ላይ ያመጡትን ለውጥ በጓደኝነታቸው።
ማ እናንተ?
አዎ።
ኮከብ እንዴት ነበር የምታስታውሰን?
ኮከብ ያው እዩ ስትሲ ነው።
አይደለ?
አዎ። ፍርሽ ያው
እንዲሁ ስወዛገብ።
ፍርሽ ጎበዝ ነበረች።
አዎ።
እዩ ስዕል።
በቃ።
በቃ እዛ ውጭ በቃ መሳቅ ነው።
ስለ movie ምናምን ስናወራ
Movie ያው Charlie's Angels ምናምን፣ Tuxedo።
Tuxedo ምናምን።
ለምንድን ነው ስለ Charlie's Angels የምታወሩት?
እኔ እንጃ በቃ።
አሪፍ ፊልም ነው እንደ እሱ።
በጣም።
እኔ ያኔ ራሱ አራው።
ያኔ ትመርጣለህ እንዴ? ኧረ ዝም
የዛኔ ሁለት ሰው ከተገለበጠ እኮ አሪፍ ፊልም ነው። አየር ላይ ሰው አየር ላይ ተገልብጦ ካየ ፊልም ላይ እኮ በደ ፊልም
ምን? ያኔ አበደው ፊልም በቃ።
Blown ነው Mind blown.
እንዴ ቀልዳለህ? ሶስት ሰው ከመታ አንድ ሰው ትቀልዳለህ።
አዎ። በ VHS ፊልም እንቀያየር ነበር።
አዎ፣ The Punisher።
አዎ፣ እሱን ነው የማይረሳ።
The Punisher እና የሆነ የመንታ ሴቶች ምንድን ነው?
ምን?
Switch አድርገው family የሆነ ርዕሱ ጠፋብኝ።
አዎ፣ አይ Freaky Friday እንትን ነው፣ ዝርያው ተቀያይረው ነው።
አዎ፣ የኛው
መንታ እንትኖች ባልና ሚስቶቹ ተፋተው ከዛ አያውቁም ነበር።
መንታ።
ካምፕ ተገናኝተው ምናምን ነገር።
እሱን ፊልም
አዎ ትዝ አለኝ።
አዎ።
ሰባት አይቼ ሰጠሁት።
ማጠንጠኛው ነው።
ያኔ እኮ ታውቃለህ እ?
ምን?
ምን?
አይ አንተ ምን ልትል ነው?
እንትን እንዲህ ካሴት አይቶ ሲመልስ ታየዋለህ እኮ መርገብና ለመርገቡ በጣም ከታየ ይረግባል።
ቤት በሱ ነበር የምትያዘው።
እና ታዲያ
ማጠንጠኛ ምናምን ነበር።
ከጎረቤት እኮ እንትን እንባል ነበር። እኛ ቤት ማጠንጠኛ ስለነበረ ይጠንጠን ተብሎ ይመጣል።
ይሄን ካሴት
አጠንጥኖልኝ።
ያለበለዚያ እናትህ በዚህ አይነት ነገር ይዘዷ።
እንትን አይሆንማ። ትልቁ ደግሞ እኮ የቴፕ ነች እንደዚህ።
ራሱ እኮ ያጠነጥነዋል። ራሱ ያጠነጥነዋል።
ለምን በ deck እንደማያጠነጥኑ ታውቃለህ? ያበላሻል ብሎ ያስባሉ።
አዎ።
ለዛ እኮ ነው።
ምንድን አልማዝ ነው የሚባለው?
አልማዝ አለው፣ diamond አለው ምናምን ይላሉ።
አልማዝ አለው።
አልማዝ እንትኗ ኧረ በስመ አብ የኛ deck እኮ ወይኔ እንዴት ፈታትቼ ፈታትቼ ሁሌ ነክሳል። ሁሌ ፈትቼ ነበር ማወጣው።
የእኛ deck ይመርጥ ነበር። PAL እና NTSC።
አዎ NTSC እና PAL።
NTSC ፊልም በቃ ካለ ሌላ ቤት ሄደህ
ትንሽ አፍሽ ወደ አፍሽ።
ምንድን ነው እሱ ነገር ልዩነቱ? እዩ።
የሆነ የተቀዳበት እንትን ነው።
እኔ አይገባኝም። ተምሬዋለሁ ግን ረስቼዋለሁ።
Format እኮ ነው።
ግን አላስፈላጊ እንኳንም ረሳው። አየዋ።
ኧረ ግን ማወቅ አለብን።
ከዛ multi system ምናምን ተብሎ deck መጣ። Multi system ማለት ሁለቱንም PAL ም NTSC የሚያጫውት
አዎ። የእኛ እንትን እንደዛ ነበረች ሶኒዋ።
ኧረ እባክህ።
አዎ። ጭሷ ነበረች ያኔ በቃ። ከዛ ግን እሺ እንትን ስንት ሰዓት ነበር የሚችለው አንድ ካሴት?
ሁለት ፊልም ይችላል።
አረ ሁለት ፊልም አይችልም።
ይችላል።
ይችል መሰለኝ።
ከ2 ሰዓት በላይ ይቀዳል።
ኧረ አዎ ይቀዳል።
ምክንያቱም አሁን እሺ Braveheart እንዴ በእኮ በ part ነው የሚሰጡ።
ረጃጅም እኮ የ deck ፊልሞች በጣም ረጃጅም በሁለት ካሴት?
Braveheart በሁለት ካሴት ነው። እግዚአብሔር።
ኧረ እኔ በአንድ ነው ያየሁት።
ኧረ ዝም በል እባክህ መስሎ ነው።
ወይስ አላየሁትም? በአንድ ነው ያየሁት።
ትዝታ ይመጣብኝ።
እ?
ትዝታ ይመጣ።
ኧረ እኔ አይረሳኝም። ከጎረቤት deck ኡ የኛ ተበላሽቶ ይሁን ምን ይሁን መጥቶ ታይታኒክን ለመጀመሪያ ጊዜ ያየሁት ጊዜ ናሽናል deck ነው፣ ናሽናል ነው መሰለኝ፣ ናሽናል ይሁን የሆነ ወይኔ ያኔ ነው በቃ ጭስ አይኔ የተከፈተው።
አለ አዎ፣ ናሽናል አለ።
ኧረ እባክህ።
እግዚአብሔርን ለፊልም።
By the way 90s ላይ እንትን ጎረቤት deck ሳይኖረው ሰርግ ከደገሰ በአንተ deck ነው ያው።
የራሱን ሰርግ።
ታዲያ deck ከሌለው ያው ቪዲዮ ይቀረጻል። ግን deck ከሌለው ጎረቤት ቤት ቁጭ ብሎ 4 ሰዓት ያህል አንተ ፕላን ሊኖርብህ ምናምን ይችላል። ግን በቃ የሰው ሰርግ ቁጭ ብለህ ታያለህ።
ስሰጥ ራሱ እኮ እንፈልገዋለን ብለን።
አዎ፣ ጋሽ ገበየው ምናምን እያልክ።
ከዛ ደግሞ ያው ልትከራይ ስትሄድ ፊልም እንትን በጣም ተለያይቶ ያውቃል።
የጠበቅከውና
ኧረ አይደለም፣ አከራዩ የነገረክና synopsis እና ፊልሙ ይሄ አሪፍ ነው ስትለው አዎ እንትኑ እንዲህ እንዲሆንና እንዲህ እንዲሆነ ማይገናኝ ፊልም ነው describe የሚያደርግልህ ማለት ነው። ገብተህ ስታየው በመድኃኒዓለም።
አላየሁም ሁላ ዝም ብሎ እኮ ነው።
አዎ።
ዋናው ውሰደው ነው በቃ።
ውሰደው።
ፊቱ እንድትቆምበት አይፈልግም። እንትን አለው አሪፍ ነው ምናምን action ነው ስትለው ሁሉም ነገር አለው ምናምን ብሎ ያከራያል።
ስልችት ያለው ነው። አስበው እስኪ አሁን ሄደህ ፊልም ስጠኝ ስትለው እሱ ቀኑን ሙሉ ውሎ ምናምን ነገር
በዛ ላይ ፈላነ አንተ ምንም care የለውም።
ይሁን ድክም ብሎት አሪፍ ፊልም ምን አይነት ይላል። ወደዛ ዞሮ ነው ደግሞ እያያቸው ነው። ምን አይነት ይሁን action፣ adventure ምናምን ከዛ በቃ የመሰለው አንድ።
እኛ ሰፈር ቀሽት ነበረች የሆነች፣ ትዝ ይልሃል? እዛ ጫፍ ላይ እንትኑ ጋር አጣና ተራ ጋር በጣም ቀሽት ነበረች የሆነች ሙስሊም የምታከራይ እና ስለ ሁሉም ፊልም እጠይቃታለሁ።
እግዚአብሔር። እንዴት አልነገርከኝም?
እኔ እንጃ፣ ያን ያናወራ መሰለኝ።
አይ እናወራለን ግን አልፈለገም።
ይሄ
አልፈለገም።
እግዚአብሔር አልፈለገም።
Share ማድረግ አልፈለግሽም። አልፈለግሽም።
አዋ፣ ያማል እንዴ?
ለዛ
እዛ መተህ ደግሞ ልታንጋጋው ነው። እና ሁሉንም እጠይቃታለሁ ማለት ነው። አንድ እኮ ነው የምከራየው። ስታወራ አይን አይኗን በቃ ደስ ትለኛለች። ከዛ ይሄኛው ስላታለሁ የሆነ ሰዓት ላይ በቃ በቃ ይዘህ ሄድ እንደማልከራይ።
በቃ በቃ ይዘህ ሂድ።
በእናትህ ትዝ አለች። DVD A እና B ምናምን ትዝ ይልሃል?
አዎ።
Kyle XY ምናምን።
Prison Break 19 A ወጥቶ B አልወጣም። እኔ እኮ በጣም
ሲያንጠለጥሉ።
ከወጣም ሰው ይዞት ይሄዳል። ሰው ቶሎ ከመጣ ይዞብህ ይሄዳል ፊልሙን ምናምን።
አዎ፣ ወጥቷል ትባላለህ።
አታገኝም።
አዎ። ድምፅ ይዛባል።
ወይኔ ግን ድሮ መከራችን እኮ scratch አለው ሲዲ። ሲዲ በጣም አስቀያሚ ነበር እውነት ለመናገር። በ deck ጊዜ እንደዚህ ያውላ ችግር አልነበረም እውነት ለመናገር።
ይሻላል።
አዎ። ሲዲ ግን በጣም ለመበላሸት አዛ ነው። ከዛ በቃ ጭምልቅልቅ ብሎ እንዳለ scratch የሆነ ይሰጣል። ትርጉም ማይጠፋ ይሰጣል። እኔ ደግሞ
በስመ አብ።
አንቺ አጥፍተሽ ነው የምታየው?
ስጠላ
ያት
ምን?
አንተ ትርጉም አብረተህ ነው የምታየው?
ትርጉም አጥፍቼ ነው የማየው።
ጨፍጭፏል በትርጉም እዩ።
ማርያምን በል።
አብርቻ አይደለም።
እኔ መቼ እንዳቆምኩ ታውቃለህ?
አጥፍቼ አላውቅም። እንደሚጠፋ ራሱ አላውቅም።
ያው ሳላጠፋ
Left right ስታደርገው ይጠፋል።
ኦ፣ በ left right።
የ remote ኡ።
The Punisher ን እያየው አልጠፋልህ እንትኑ ማለት ነው። ከዛ ልክ ፊልሙ ሲያልቅ ድልድይ ላይ ትዝ ይላል "Call me the Punisher" ሲል፣ ከዛ እንትን "The Punisher ብላችሁ ደውሉልኝ" ሲል እግዚአብሔር አዎ፣ እሱ ጋር አቆምኩኝ በቃ "The Punisher ብላችሁ ደውሉልኝ።
እሱ ጋር ነው ያቆምከው?
አይ፣ አንዳንዴ እንደመጣላቸው ነው እኮ የሚተረጉሙት።
አዋ።
ኧረ እንዴ፣ በዛ ፍጥነት ማን ይተረጉማል? ታርጋ ምናምን ሲተረጉሙ ሳያናዱ?
በጣም ታርጋው 729 ምናምን የራሻ ታርጋ ነው።
አዎ፣ የምር እንዲህ ነበር የሚለው መሐመድ ምትኩ ትዝ ይለኛል።
እነሱ እንደ ጎበዝ ናቸው አሉ እኮ ሌሎች professional ያልሆኑ ፊልሙ እንደገባቸው ይተረጉሙላል።
እንትን አለ።
አዎ፣ እንደ መሰላቸው እንትን እያደረገ ነው መሰለኝ ይላል መሰለኝ።
እንደ እንትና እንደ ፍርካስ።
እና ጆ
ወይ።
በጣም ብዙ ነገር ስለ ድሮ እንትናችን እናውራ ወይንስ ከእሱን ጀምር? እንዴት ነው?
ቅድም ስለምን ነበር እናወራለን ያለው?
እኛን ስለ family ነው፣ ስለ family አቀጣጥ።
አቀጣጥ።
አዎ።
ኧረ።
ያኔና አሁን ቅድም ዝም ብለን እያወራን ነበር፣ እየተጫወትን ነበር። እና እንትን የሚሉት ነገር አለ family ዎች ብለን ይሄ ስበረው እንትን አድርገው።
አዎ፣ በደንብ።
አዎ። ከዛ literally ከውል ጩጮ ዶማ ከሆነ እሺ ብሎ ሰምቶ ካረገው
አዎ፣ እኮ sarcasm ካልገባ ለዛ ነው ቶሎ የሚገባል።
እና ታዲያ እንትን የሚገባን እኮ ለእሱ እኮ ነው። አሽሙር እኮ ቶሎ የሚገባን ለዛ ነው።
ውጣና ተራገጥ አሉ ምናምን።
አዎ።
አዎ። እንዳትራገጥ ማለት ነው።
በቀጥታ አይነገርም።
አይነገርም።
ሂድና
መሆን አለበት ግን ቅጣት እንደ ድሮ መሆን አለበት ትላል።
አዎ።
አሁንም?
አሮ ሳይበዛ።
ያው Parent ኦች አንዳንድ step እያወረዱት ነው የሚመጡት ቅጣት። አያቴ father የሚመታው ምት እና እኔ father ደግሞ እኔ የሚመታው ምት የሆነ ያክል percent እየቀነሰ እየቀነሰ ነው የሚሄደው። እኔም አሁን ልጄን እንትን ምለው በጣም low ነው የሚሆነው። ከዚ የኔ ልጅ ደግሞ ጭራሽ ልጁ ነው father ኡ የሚመታው ብዬ ነው ማሰቡ።
ወደ ኋላ ይመለሳል።
ወደኋላ ይመለሳል።
አንዳ ውጭ እንደ ውጭ ማለት ነው። እዚህ ሀገር ግን ይጀመራል።
ምን?
ከመታ ልጅ ይወሰድብሃል ምናምን፣ child service ምናምን።
አይ፣ አመታት ነው እስቲ እኮ ይወሰድብሃል።
በጣም ከመታ።
የዚህ ሀገር መንግስት ይወስዳል ልጅህን ብገለው?
Knockout ካረከው ወላም ነው እሱ።
አለ እዚህ ሀገር እሱ ነገር?
ኧረ ብጥለው የማይወስደው።
አይመስለኝም።
አይ እንዴ፣ አይሆንም አይሆንም አይሆንም። ልጅ ሊወስድ
ሌላ ሊያሳድግ እኮ ነው የሚወስደው።
እኮ ጉልምቱ መታው እንዴት ነው የሚያስድብህ?
ተንከባክቦ ምናምን።
እኔ እንጃ እኔ።
ለወግ ማድረግ ሊያበቃል።
የሞተ ልጅ አለ።
መንግስት ወስዶ ልጅ።
ለወግ ማድረግ እኔ ስላበቃው ነበር እንዴ ለወግ ማድረግ?
ተስፋ የሌለው ልጅ።
ቅጣት የተቀጣው ጩጬ እያለ?
የሆነ የተቀጣሁት ቅጣት ኧረ ብዙ ነው። ገራሚ ገራሚ።
ማነው?
በ episode ነው ኧረ አጎቴ ሁላ ቀጥቶኛል።
ከ father ና ከ mother?
ጎረቤቶች ላይ ቀጡኝ ነበር።
ኧረ እባክህ።
የሆነ ትንሽ አስቸግር ነበር እኮ ጩጬ እያለሁ።
ምን አባ እያደረክ?
በቃ አጠፋለሁ ጥፋት። ምንድን ነው አንዴ የተቀጣሁት እንዴት ነበረ? Mother እየጸለየች በቃ ጆሮዋ ስር ገብቼ እጮዋለሁ። የሆነ እንትን እያሰማው ነው፣ በሆነ ነገር አልተግባባንም እና በቃ አትጸልይ ነው እዚህ ጋ የኔ ችግር ሳይፈታ ገባ ትርጉም የለውም። ለምን በቃ እንትን ብዬ ረብሻት ዞር ያለው ከዚ ተነስታለች። ስገባ ሊወሰድብኝ ነው እርምጃ፣ እኔ አላወኩም። ከዛ ማዘሮች አይተህ ከሆነ እንዲህ እንትን ነው የሚወረውሩት ያነሱትን። ከዛ በቃ ያነሳችውን እንትን ጫማ ስትወረውረው ቋ እንትን ነው heel ነው ቋ አልኩኝ።
ከኋላ ነው።
እ? አዎ። ከዛ በቃ በጣም የሚገርም ምት ነው።
Class ኡን ላቀረው።
ኧረ እባክህ።
በእውነት በጣም እኔ እንትን ከዛ በጣም ተጸጸተች በቃ።
አዎ፣ እሱማ ይደብራል እኮ።
አዎ በጣም። ግን በቃ ያሳየሁት እንትን የኔ እንትን ድክመት ያናዳል። እንትን ካልክ በኋላ እኮ መሮጥ አለብህ አይደል? የሆነ ረብሻ ጸሎት ላይ ነች አስብ።
Confidence ሽ ነው።
ልጅ እያለን ትረሳለህ እኮ።
ትረሳለህ እዛው።
አሁን ያጠፋኸውን ትረሳዋለህ።
ደግሞ focus ም ስላደረገች ወዲያው react ስለማታረግ።
እንዲህ ትገባለህ። የሆነ ነገር አድርገህ እኮ ሮጣ አምልጠህ ትገባለህ።
ረስተው።
በኪስ አድርገህ።
እራት የለም ብለህ።
አምጡ እንጂ ራት ምንድን ነው እንዴ? እንትን ላይ ራሱ እኮ እቤት ነው እንትን ምትል ይሄ ለቅሶ ወይ ይሄ ምንድን ነው ሰርግ ላይ ምናምን የሆነ act አሳይተህ እኮ ትመጣል። እዛ ስለማትመጣ።
ይያዝልሃል።
ሰርግ ላይ ከሄድክ ቤተሰብ ና ቢል ራሱ እንዴ እንዴ አትመጣም። ና ና ብያለሁ ምናምን ቢሉ አትሄድም። በቃ እንዴ ኑ ራሳችሁ ነው የምትለው።
ከጩጮች ጋር ነህ አንተ። አንተ ነህ
ምንም እንደማያደርጉ ታውቃለህ በሰው ፊት።
ምንም በሰው ፊት ምንም እንደማትደረግ ታውቃለህ።
አይሰማም እኮ ምናምን ብላ ፈገግ ነው የምትለው።
አዎ ይያዝ በውስጧ ግን ተይዘ።
አዎ አንዴ ደግሞ እንትን ነቅዬ የሆነ በጣም እያስተካከለ ነው አጎቴ በጀርባ ከቤት በጀርባው በኩል በቃ አንድ የሆነ በቃ ረዘም ያለ እንትን የተከለው አበባ ምናምን ነገሮች ጽድት አድርጎ እንትን እንዳለ ወዲያው ነው የነቀልኩት።
ጊዜ ጊዜ።
አይ በቃ እሱ ምንም እያረገ ምን እያረገ እንደሆነ አልገባኝም።
የአበባ ትርጉም አልገባም።
የአበባ መታ አበባ ሲተከል እንዴት ይገባኛል? ህፃን ሆኜ።
ትንሽ እንኳን እኮ ቢበቅል።
አይ ብድግ አድርጌ ምናምን የሆነ አንዳንዱን ወረውረዋለሁ፣ አንዳንዱን የሆነ ትጠመዝዘዋለህ ምናምን። ከዛ እንዲህ እያለ ሲመጣ
ተከልኩ ብሎ
እንደ ድሮ ነው።
ምን አረገ?
የሆነች በቀጭን ዱላ ማለት እየሮጥኩ ነው የተመታሁት። እየሮጥኩ ማለት በቃ እንዳጠፋው ገብቶኛል። እንትን ሲል ዱላውን ሲያነሳው ገብቶኛል። እሱ ጋር ነቀው በቃ እንዳጠፋው። እዛ እየሮጥኩ እያገኘኝ
አንደኛ
የሆነ እየተገኘህ የምትሮጠው አሯሯጥ የለም ጀርባ ላይ ዱላው እያረፈ።
እየቆየ እየቆየ
እ? እየቆየ በቃ እየሮጥክ ትመታለህ። ብዙ ኧረ ቅጣት
አዎ።
ኧረ ጆ ገደልሽ።
ደግሞ ልክ ነህ።
እ?
የምትሰራው ስራ እንትን ነው ይሄ ባለማወቅ የምታጠፋቸው ጥፋቶች በስመ አብ ብዛታቸው።
አዎ።
ጥፋት አይመስልህም።
ጥፋት አይመስልም። አንቺስ?
እኔ ማረሳው ማለት ነው ቤት ሱቅ ነበረናት እዚህ ላይ እና mother ሳጥን ታስቀምጣለች ማፈልገውን ማለት ነው ከሱቅ ጓሮ እና አፈር ምናምን ይይዛል።
አዎ።
ከዛ እኔና መሀሪ ትዛል ስናየው ማይፈለግ መሰለ አርጅቷል ምናምን ጠርሙሱ። ከዛ ግንብ ላይ ደቅ እያደረግን target ማለት ነው ራቅ እያለ እንዴት እንደሚያረክ አልገባም። ኪሽ እናደርገዋለን ማለት ነው። ከዛ አንድ ሳጥን ምናምን ጨረስን፣ የኮካ ምናምን ጨረስን። ከዛ ሁለተኛው ግማሽ ላይ ስንደርስ የ mother ድምፅ፣ mother ትጮዋለች ከሩቅ። Mother ሲለው መሀሪ እንዴት አድርጎ ቤቱ እንደሄዳለ የለም ተሰወረ ተሰወረ። ከዛ ማሪ መኮንን።
ማሪ መኮንን ነው።
ከዛ
አስይዘን እኮ ነው እየተደሰትን ነው። ከዛ ወጣቸው ያዘችኛ አነሳችኝ። በዚህ እግሬ ተነሳ በጭኔ አነሳችኝ ዋለችብኝ። በቃ ይዛ እንደዛ ትቻለ።
ወይኔ ጉዴ ፈላ።
መቼም ነው ማረሳው እሱ ቀን።
ዋለችብኝ ደስ ይላል።
በቃ ሱቅ አልከፈተችም ከሰዓት የዛን ቀን።
አይ ፍርሽ።
አዎ፣ በእናትህ፣ እሱ ቀን መቼም
እኔ እንትን አልረሳም። ያው ለእኔ በጣም ብዙ ናቸው። የእኔ አታርግ እኛ ቤት የ father ህግ በጣም ገንዳ ላይ ገንዳ አለ፣ ገንዳ ላይ የእቃ ማጠቢያ ገንዳ የለም፣ እሱ ላይ አትውጣ፣ እሱ ላይ ስትወጣ ትመታለህ። በር ከበር ውጭ ወደ አጥር ውጭ አትውጣ፣ እሱ ትመታለህ ምናምን። እኔ ግን ማይረሳኝ even እኔ ራሱ ማለት እሱ መረዳት ነበረበት። አንደኛ እንትን ነው በስሊ ቅዠት አለ አይደለ? ከእንቅልፍ ነቅተህ እንትን እንዳልኩ ማርያም ነው የምሬን ነው የምልህ። ይታወቀኛል ማድረገው ነገር ግን እንትን አይደለም። እንግዳ አለ አዳ የሚያደር እንግዳ እና እኔ ሶፋ ላይ ተኝቻለሁ ማለት ነው እዛች ጋር። ከዛ እንትን ከእንቅልፌ ነቃው። ደግሞ ያኔ እንቅልፍ የሚወስድ 1 ሰዓት ላይ ምናምን ነው። ያኔ ነው እንትን የሚያበቃው የልጅነት እንትን ነው።
ቀን።
ከዛ በቃ ወደ መኝታ ቤት ልገባ ብዬ ብድግ ብዬ ለምን እንደሆነ አላውቅም ዝም ብዬ ቀጥታ ሄጄ የእንግዳውን ለስላሳ አንስቼ ሽልጥ አድርጌ ምናምን ብዬ
እንደራስህ።
ያኔ ምንም አልተባልኩም። ወይኔ ጠዋት በምት ነው የነቃሁት።
ተመታ።
ተመታ። ይቀልዳል እንዴ?
Father ነው father።
Father ነው መሰለኝ። እኔ father ይሁን brother እኔ ግራ ገባኝ። እግዚአብሔርን።
ተይዞልሻል።
ከዚያ ይኸውልህ
አልተኛም ማታ ሌሊቱን።
ጠዋት ታወቀኝ ታውቃለህ። የምር አድርጌዋለሁ። ለምን እንዳደረኩት አይገባኝም። እንትን ነው የሆነ በቅዠት ነበር የሚሄደው።
ሙሉ ነው የጠጣኸው?
በሰመመን ነው በቃ እኮ።
ያው በቃ በሰመመን ነበር የሚሄደው። እና በስመ አብ።
እሱ ግን መቆጠር ነው።
በህመም በእንትን ተቀሰቀስ።
ኧረ አዎ፣ በምት ነው የተቀሰቀስኩት።
በእናትህ ይሄ አይቆጠርም። በእናትህ።
ምን?
ይሄ fair አይደለም።
ኧረ
ኧረ አዎ።
ምክንያቱም ረስተዋል፣ ምን እንዳጠፋ ረስተዋል።
ግን ያውልህ ምን እንደሆነ ታውቃለህ? ለስላሳ ሲቀርብ አይቻለሁ፣ አምሮኛል።
ቋምጠሻል።
ገባ ምላረ በህልሜም ሳላየው አልቀርም። እሱን ስጎነጨው ማለት ነው ከሆነ እንትን reality ያገኘው ብዬ ከዛ ሰላም ደሩ ላይ ያልኳቸው መሰለኝ።
ይልመድባችሁ ጥሩ ነው።
እንደው እኮ እንትን ሲሆን ነው የሚብሰው። ይሄ ተጠጥሶ የተቀመጠ።
አዎ።
በእንግዳ ፊት ሲሆን እያዙባል።
ሚሪንዳ ሰው ነካ አርጓት ከሄደ በቃ ሄደህ ትጠጣዋለህ።
ያኔ ልጅ እያለን እኮ ለስላሳ እኮ ለኛ ወየው ጉዴ ለስላሳ ህይወትን ትሸጣለህ እኮ ለለስላሳ።
በጣም።
እና ጥፋቴን ደግሞ አንዴ ደግሞ ተቆንጥጬ ምን እንዳጠፋው ሳላቅ ማለት ነው። አይነግሩህም አይደል አንዳንዴ እንትኑ እያለቀስኩ እያልኩኝ father ለ mother ሲነግራን ነው ጥፋቴ ትዝ ያለኝ። እና እያለቀስኩ ነው ማስበው። Okay ለካስ የሚያስመታል ምናምን ነገር ገባ ምላር ማልቀስን እኮ አታቆምም።
ለዚህ ነው አየህ
እንትኑ ቆሞ ራሱ pain ኡ ቆሞ ራሱ እልህ ነው።
እልህ አዎ።
እልህ እንትን አይልም ማለት ማባበል አለባቸው ግዴታ።
What ትባላለህ ደግሞ።
አንዳንዴ ደግሞ ጎረቤት የሚደርስልህ ነገር።
ጎረቤት እኮ ከደረሰልህ በጣም ተመታሃል ማለት ነው።
አይደለም በቃ ልትጀመር ስትል መሀል ላይ በቃ ተውት ምናምን ብሎ ሊገባል ይችላል።
ተወው እባክህ እኛ ቤት እሱ አይሰራም።
ይቆያል።
በኋላ እንደውም አዘገየብኝ።
ከአዲስ ነው የሚጀመረው።
ሰቆቃውን ነው የምፈራው።
አይደለ?
አዎ። ቶሎ እንትን ተብሎ ቢጨረስ ይሻለኛል።
ውይ፣ ምት ግን ከባድ ነው።
ኧረ አዎ፣ አብስለውናል ደህና አድርገው።
አሪፍ ነው ግን በሆነ ወይ የሆነ manner ይኖራል መቀጣት።
እ?
አሁን ያልከው እኮ ነው። ስትመታ ገባ። ምክርና እንትን እኮ ይለያያል። Level የምትማርበት level አሰብርም።
Next አሁን አንተ አትሰብርም እንትን
ለምን ትላለህ? ገባ ምክር ሲሆን ለምን አትልም? በቃ ይሄ ሰውዬ ማውራት ስለሚወድ ያወራል። እስኪ ሲጨርስ ይሄዳል።
ምክር ይኸውልህ ሲበዛ ቢመክረኝ ነው የምትለው።
በቃ
አንድ ህፃን ሁሌ የሚመከር ከሆነ ግፋ ቢል ብመከር ነው ብሎ ይደግመዋል።
ተለምዷል።
እና ደግሞ ያስደነግጧል። የመጀመሪያው ምት በምት ካላሳደግከው ልክ የመጀመሪያው ትንሽ ምትትሆን አለ እንትኑን አትችለውም።
እንዴ አሁን እኮ ትፈራቸዋለህ አንዳንድ ጩጬዎችን።
ኧረ አዎ።
ኧረ እኔ እንደተወለደ ነው።
ከቅጣት የራቀ ጩጬ ከገጠመ ከባድ ነው።
አዎ ይመጣና እኮ እግር ጉልበት
ያስታውቃሉ ደግሞ እንደዚህ ስታያቸው።
እንዲህ እግሩን ይሰቅልብሃል ምናምን ከነጫማው ሊጠርግብህ ይችላል። እንዲህ
ኧረ አዎ እኔ አንዳንዴ እኮ እውነት አዎ ማዘሩ ስላለች ምናምን እንጂ ጠልዘው ጠልዘው የሚል ልጅ አጋጥሞ አያውቅም።
ውይ ይደብርሃል እንዲህ ምናምን ይላል።
በጣም።
በመድኃኒዓለም
እኔ ከምንም ያናደኝ ሬስቶራንት ውስጥ ምናምን እየበላ ይመጣሉ፣ ጠጋ ይለዋል። ሁሉ ሰው ጓደኛቸው ነው። የማይመቱ ልጆች እንደ ጀለስ ነው፣ ቺፕስ ነው ምናምን ሊያዋራ ምናምን ይሞክራል። እኔ የምር ቢቻል መርገጥ ቢቻል ሾፍ ሾፍ ታደርጋለህ።
ቺፕስ ነው።
ከዛ እናትየው ደግሞ ትሳቀቃለች። ያስቸገረ አይደል ምናምን።
አዎ ትላታለህ።
አዎ ተቆጣ ውስጥ የሆነ ነገር ውሻ ብሎ ደስ ይላል፣ ግን አትለው።
ጫን ማለት ግን ያስፈልጋል የተወሰነች።
ያው ግን
እንደ ድሮ ባይሆንም የተወሰነ።
Parent ኦች ደግሞ ለቀቅ ሲያደርጉ ትምህርት ቤት ይቀበላል።
አዎ የትምህርት ቤት ደግሞ
ተራውን።
ትምህርት ቤትም እኮ መረገጥ ነው ስራችን። ማለት አስተማሪ ማታ ነበር ድሮ።
እንዲህ ደረሰ ትዝ ይላል።
አሁን ግን የሚማታ አይመስለኝም።
ሁለት ሰው አድምቷል። አራተኛ ክፍል ሁለት ሰው አድምቷል።
እ?
አዎ የምር ትዝ ይለኛል። ኧረ አንድ ላይ ነበርን።
እውነት?
ሶስታችንም አንድ class ነበር።
የትኛው class ነው ላይ የነበረ ጊዜ?
አንቺ ነበርሽ አራተኛ ክፍል?
አዎ።
ጥላውን የነበረበት።
አዎ ነበርኩኝ።
እና እንትና ትዝ አይልም ፀጉሯን ተቆርጣ?
ይክማ መሰለኝ ስሟ።
አዎ፣ እኔ በመንኪ ነው። ከዛ በሹል እርሳስ ምን ለምንድን ነው የመታት የዛን ቀን?
እንዴ እሷ አለች እኮ ስማ፣ ለምንድን ነው ፀጉሯን የተቆረጠችው?
በማስቲካ ምናምን ማን ነው?
ማን ያደረገባት?
እኔ እንጃ።
ደረሰ እኮ ነው።
ደረሰ ነው እንዴ?
ደረሰ እኮ ነው አይደል እንዴ? ማስቲካ ፀጉሯ ላይ ስታኝ-
ተማሪ ነው እባክህ፣ ተማሪ መሰለኝ። ደረሰ ያረጋት ይኸውልህ፣ ተናዶ እርሳስ ሹል እርሳስ ሲወረውር እዚህ ላይ ነጥራ ሄደች እርሳሷ በሹሉ side ማለት ነው።
ኧረ አይመስለኝም።
ከዛ
እኔ አስተማሪ ነው ፍሬሽ።
የለጠፈባት እሱ ሊሆን ይችላል።
ቆይ ሽሜ ያውቃል እሱን።
እሱ ሊሆን ይችላል።
አይደለ?
እኔ እንጃ፣ እሱ እንደዛ ያደረገ አይመስለኝም።
አስተማሪ መሰለኝ።
እኔ ግን ተማሪ መሰለኝ።
ስታኝክ አግኝቶ ያኔ ማስቲካ ማኘክ class ውስጥ የሌለ አዛ አልነበረ?
በጣም በጣም።
ከዛ እንደዛ አድርጎ ተቆርጣ በጣም አዛ ሰውዬ ነው እኮ እሱ።
በቃ ይሆናል ይሆናል። እኔ አዎ ብቻ ደረሰ አዎ።
አዎ።
በጥፊ ማታ ነበር በጣም የማውቀው ጥፊ
አንተ ጥፊ እኮ ይሻላል እኮ።
እንዳገኘው ነው
እኔ ደግሞ አንድ አስተማሪ እንትን ሄጄ አመልክቼ ተባሯል። አንተ ግን እኛ ግን እኮ ተቀጥቅጠን በማስመሪያ ይሄ ጣቴን እንዲህ የሚቀጣው እንደዛ እግዚአብሔርን እኔ አሁን ሳስበው maths አስተማሪ ነበር የሚቀጣው እንደዛ ነው። እንዲህ ትልና እንዲህ እንዲህ ነው የሚመታ በእንትን ሁለት እንዲህ እንትን ደም ደም በደም።
ኦ በእናትህ።
ያኔ ደግሞ ተማሪ ፈሪ ነው። እኔ እነ እንትና እኮ ነው እነ ጄሪ ምናምን ነው ወስውሰውኝ።
አንተ ግን እስኪ ደማ ከመታስበው ለአዋቂ ራሱ።
እነ ጄሪ ወስውሰውኝ ከእንትን ካላል ለምን እናቷን ጄሪ ነች እንጂ አስመታችኝ አለቃው ሆና። ቆይ ደግሞ credit ልሰጣት።
መሀል ላይ ትዝ አለ ታውቃለህ?
አዎ፣ እንትን ነው ይሄ የሚያወሩ ተማሪዎች ምናምን ጻፊ ስም ጻፉ ይባላል አይደል አለቃዎች። ጽፋኝ እሷ።
ኦ።
አይ ጄሪ የተረገምሽ።
እሷማ ስራዋን እየሰራች ነው።
ከዛ ሄጄ ከሰስኳት በንጋታው ተጫረች።
በለው።
እንደ አዛ ነበር እኮ በጣም አዛ።
አይ እሱ ሰውዬ ንዴቱ
እኔ ምንም ሳላረግ ተመትቻለሁ እኮ የሆነ class ፊቷ እንዲህ የበለዘ ልጅ መጣ። ስንተኛ ክፍል እንደሆነ ጠፋብኝ። እዛ ከኛ እታች ነች እና ቦክስ ነው የሚመስለው እዚህና እዚህ በልዟል። ከዛ ገባችን። ከብዙ class እያስመረጣት ነው የቱ ነው የቱ ነው በቃ ዞረው ነው የመጡት። ከዛ ሁሉም እኮ ይኸው እውነት ውሃ ነው የሆንኩት።
እግዚአብሔር።
እግዚአብሔር እኔ እንኳን ቦክስ በቦክስ ልማታ። ከዛ ማን ነው አሌክስ ነው የሆነ ሰው ብቻ እንዴ እርግጠኛ ነሽ እሱ እኔ መታሽ እሱ ነው አርብ ዕለት ረጋግጦኝ ሄደው ምናምን ብላ ተገረፍኩ። በደንብ በደንብ ነው የተገረፍኩት።
እኔም እንደዚህ ሆኛለሁ። ወላጅ አምጣ ተብያለሁ።
ምንም ግን
በማታውቀው?
አዎ እንትን መነጽር ሰብራል ተብዬ የሆነ ልጅ ምንም አይቼው አላውቅም።
ኧረ እባክህ።
ምን እሱ ነው የሰበረብኝ አለ።
ኧረ በለው።
የሚያርፉብህ ነገሮች አሉ ሳታጠፋ እኮ።
አዎ፣ የትምህርት ቤት justice
የትምህርት
አለቀስኩ ትዝ ይለኛል።
system.
እንዲያምነኝ አለቀስኩ።
ግን አልቀረልሽም።
ማርያም ጨንቆኝ አለቀስኩ።
ኧረ እባክህ።
ማርያም
አዋ፣ የሚያስጨንቅህ እኮ የዚህ አይደለም። ቤት ደግሞ የምትባለው አለ።
አዎ።
አዎ።
ቤት ደግሞ ይጠብቅሻል።
ምን ያደርጋል ማልቀስ ይለዋል። ሊመቱ እኮ ነው አሁን ማልቀስ እኮ ምንም አያደርግልም።
መታመን እንፈራ ነበር ያኔ።
እንዴት?
ለቤት ሄደን ብንናገር አያምኑንም ብለን እንፈራ ነበር።
አዎ።
አዋ።
ይሄ ግን አዛ ነገር እኮ ነው።
አዎ ድሮ በጣም አዛ ነው።
ቤተሰብ አያምነኝም ብለህ ካሰብክ
አዎ ብዙ ሰው እንደዛ ነው።
ለምንድን ነው ልጅ automatically ውሸታም ተብሎ የሚወሰደው?
ሁሌ ታጠፋለህ። ይኸውልህ ጥፋት እኮ score እየተደረገ አሁን ሌላ ተጨመረብህ ማለት ነው።
አረ ይሄ ግን ይደብራል።
እቤት እዛም ሄዶ ይሄኔ ምናምን ብለው እኮ ይጠብቋል።
አዋ።
እንዲህ እያበደ ከሆነ።
አዎ፣ ወላጅ
እዛም ይጠብቃል።
አሁን ግን እንደዛ አለ ትምህርት ቤት ውስጥ?
ኧረ አይመስለኝም።
እኔ አስተማሪ የሚማታ አይመስለኝም አሁን።
ኧረ
እንዲህ አላየም ቲክቶክ ላይ ምናምን እኩል ሲያያዙ?
አዎ። አይ አሁን እኮ ተማሪዎቹም ያስፈራሉ።
ትላልቅ ናቸው።
ኧረ በመድኃኒዓለም ግድንግድ ግድንግድ ነው።
በጣም።
ቀስ ብሎ ነው የሚወስነው ሁላ አስተማሪው ለምን እንትን ለማለት።
አብዲ ትዝ ይልሃል? ብድግ ሲል ማን አስተማሪ ነበር? አንተ ምናምን ትዝ ይልሃል?
ጂኦግራፊ።
ጂኦግራፊ ነው። Normal ልጅ መስሎት አብዲ ግድንግዳ ምን ብሎት ነው ትዝ ይልሃል?
አይቶት።
ምን ሲለው?
እንደዚህ ከስር ወደ ላይ።
ብድግ ሲል።
አይ መጣና ውጣ ሲለው እንዲህ ከስር ጀምሮ ወደ ላይ ያየው እየገፋ አስወጣው። እንዴት እንዲህ ታየኛለህ ብሎ እንዲህ አይቶት።
አንዴስ biology teacher የወደቀው?
እየተማታ።
ምን ሆኖ ነው እሱ?
ያ የሚቆናጠጠው አስተማሪ ነው አይደለ?
የሆነ እንደውም
እንዲህ አዎ፣ አዎ፣ አዎ።
ይኸውልህ የሆነ ነገር ተብሎ ወጣ።
ከዛት በጣም ተማታ በመደናቀፉ ምክንያት።
አዎ። አንሸራተተውና Desk ይዞ ተረፈ።
ተናዶ?
አዎ። እግሩ ሄደና ከዛ ዋ ተባለ። ከዛ እየገፋ አስወጣ።
አዎ፣ እያጣፋ።
እያጣፋ።
ይኸውልህ ከወደቀ በኋላ ያየውን ተማሪ ነው በቃ የዛኔ እድለኛ አልነበረችም። ተንሸራቶ በቃ desk ይዞ እንዲህ ተርፎ በቃ እኔ አላት አሳረፈባትና እያጣፋ በር ድረስ።
ድብድቦች ትዝ ይለዋል?
ድብድቦችማ ኧረ።
የኮከብ ድብድቦች።
በቀጠሮ ዋጋ እንገናኝ።
ዋ እንትን ሽንት ቤት ጋር እንገናኝ ሁሌ አለ እንደ event፣ እንደ UFC event።
ሽንት ቤት ጋር እንገናኝ።
የማን ነበር ጸዴ?
የና አይመን ደስ ይለኛል።
አዎ።
Professional ጥል ነው የሚጣሉት።
እና ይበናው።
እና የነሽ
ሽሜ ከማን ጋር? ሽሜ ከማን ጋር?
ሽሜ አብድራማ።
እሱ እሱ world class።
World class የሆነ ድብድብ።
ሰባተኛ ክፍል።
አይ ሽሜ።
ወይ ሚኪ ምትኩ እናንትናስ ያ library ያለው ልጅ።
እዛ ላይ የነበረው የእነሱ የ kangaroo fight ነው የሚመስለው የእነሱ እየዘለተ ሲል
የእነሱ ራሱ። ለምን?
እንጣጥ እንጣጥ ሳይነካኩ ብዙ ሰዓት ዘለሉ አየር ላይ እየዞሩ ከዚያ ያኛው አንዴ ልሰንዝር ሲል ወደቀ።
ምንም አልተመታቱም።
ከዛ ቆሞ ሄድን።
ማን ነበር? አዎ።
ከዛ ሄድን ሳይመታቱ ወደ ቤት።
እንዲህ በቃ እንትን ራሱ አዎ፣ አልተመታቱም።
የእነ ሽሜም እኮ እንደዛ እኮ ነው። ያ ሜዳ አልበቃ አለው ትርኢት ሲያሳይ ሲገለባበጥ ሽሜ ቆሞ ያየዋል።
ቴኳንዶ ገብታ ነበረ።
አዎ፣ መጀመሪያ እኮ አብዲን አሰልጥነኛለሁ ለሽሜ ከዛ አብዲ እንዲህ ብሎላት
ወይኔ አብዲ።
ሰልጥና እኮ ነው የመጣችው ከኋላ።
አዎ፣ ሰልጥና ነው እንዴ?
አዎ፣ ሽሜ
በአማርኛ class ተጣልተው እኮ ነው።
By the way fight ኡን እኮ ሴቶች እንዲያዩት አይፈለግም።
ለምን?
አዋ።
ትበላለህ?
ትበላለህ። አዎ። ማን ማን አይቶኛል ምናምን ይባላል።
እኔ ይኸውልህ ስም
ከፈረጥክ በኋላ ከተመታ በተለይ።
ስማ፣ እንደዚህ አለ ስም አልጠራው ከእንትና ጋር የተደባደቡ ከማን ነበረ እንዲገለበጥ እንዲህ ብሎ የሚመጣው እንዲህ እጁን
አዎ። ነጋ?
አዲ።
ሀዲ።
አዎ እሱ ጥል እሱ ጥል ከበድ ይላል።
ከአዲ ጋር። እኔ እኮ እሱ ጥል መሀል ላይ አዳነች ገብታ ነው ማን ነው ለማገላገል
እሱ The best. ሊያገላግል
ዘላለም ነው።
አይመስለኝም።
ዘላለም አዎ።
እኔ እንጃ ብቻ በመሀላቸው ሰው ኖሮ ማለት ነው። የአዲ እጅ ረዘም ያለ ነው እና ደግሞ የክፍለ ሀገር እንትን አይደለ ትንሽ ፈርጠምም ትላለች። አንድ ምት የእሱ ብረት ነው፣ በቃ ፌሮ ነው። ይሄ ጀለስን ይዘውታል እንዳይንቀሳቀስ በቃ ተው እያሉ ማለት ነው። እጅ እየመጣ መሀል መሀል ላይ ጧ ጧ ያደርጓል። ይሄ ራሱን defend ማድረግ አይችልም። ከዛ እንደነቃ ክረሽዋለች ማለት ነው። የእሷን ስም ጠርቶ አይታለች። ጆ እኮ ነው አብሽር አብሽር ይሏል።
ከምትታይ እኮ ብትሞት ይሻላል።
ኧረ በመድኃኒዓለም።
እንዲህ ብሎ የመጣው ግን አስቆኛል። እንዲህ ብሎ ነው እንዲህ የመጣው ሊገለበጥ።
እንዴ ግን ተጣልታችሁ አታውቁም እናንተ?
Role የምንሰራ ጊዜ። እኔ አንዴ አራተኛ ክፍል ተጣልቻለሁ ከአቤል። አቤል ትዝ ይልሃል?
አቤል ቀዩ።
አቤል ቀዩ፣ እሱ ጋር በኳስ ተጣልተናል። ከዛ ውጭ ተጣልቼ አላውቅም።
ጆስ?
ምን ሆናል?
ምን?
እኔ እጣላለሁ እንዴ?
ያው እኔም ተጣልቼ አላውቅም። አውቃለሁ ግን እንትና
ሽሜ ነበር የሚጣለው።
ሽሜ ይጣላል።
ከሆነ ሰው ጋር በር ቆልፈው ተጣልተዋል።
አንዴ ውጡልን ብለው?
አይደለም፣ እታች ተጣሉና class ገብተን እንጣላ ተባባሉ። እሺ ተባብለው እስከ class አብረው ሄዱ በ peace። ከዛ በር ከውስጥ ተዘግቶ ጓ ጉ ይሰማል። ከዛ ጨርሰው ወጡ እንደ room ተስማምተው።
የደማ ምናምን ሰው ነበር።
እኔ ወዲህ ነው ሁለቱም እንትን ማን እንደመጣ በቃ ሚስት ሁለቱ ነው የሚያውቁት እስከ ዛሬ ድረስ ማለት ነው።
በቃ አልቋል እዛው።
እዛው ጨርሰው።
ያለ እኮ ይኸውልህ መበላለጥ አለ። በቃ ከወሰንክ ስርዓት ባለው ወይ ነው የምትሸናነፈው ማለት ነው። ይሄ በእንትን ዝም ብሎ እዛው ድንገት ባላወቀበት ምናምን እንትን ብለው ሳይሆን በቃ ትችለኛለህ የሚለው concept ራሱ እኮ እሱ ነው። አንተ እኔን ትችለኛለህ ብለህ አዎ ካለ እሺ በቃ እንትን ሁለትም እንደተፈራራቁ ታስተዋውቃለህ። ግን በቃ ትገናኝና ትወስናለህ። Confidence ነው game።
እኔ ልጣላ ብዬ ፈርቼ ተውኩት።
ከማን ጋር?
ለምን?
ከማን ጋር?
ወጥቷል። አምስት ነው ስድስት።
እሺ።
የሆነ አቤል ነው የሆነ ልጅ አለ ብቻ። ከዛ በሆነ ነገር ኳስ ላይ እንትን አለን። ከዛ እኔ የሚመስለኝ የምመታው ነው የሚመስለኝ እስከ ብዙ ጊዜ ብሰድበው ምናምን በቃ ምንም የማይመልስ። ከዛ ምን ሆነ ነው ምናምን ስለው እኩል እንትን አለ።
መለሰች።
ከዛ
ይሄ ልጅ አልክ።
ይሄ ልጅ አልኩኝ በመጀመሪያው ማለት ነው። ከዛ ሁለተኛም ላይ ስናገረው እኩል ይመልስልኛል። ምንድነው እኔ ራሴን እንዳላላትም ምናምን ስለዋል እመታዋለሁ ብለህ የምታስበው ልጅ እኔ ራሴ አጣፋለሁ ምናምን። ከዛ ሜዳ እንሂድ አልኩት። ጥል ነው የምትፈልገው አልኩት። እሺ አላለኝም። እኔ ይቅር ምናምን ሄደ። ወደ ሜዳ እየሄደ መሀል ላይ ሀሳብ የለወኩት። እንዲህ እኔ እንዲህ አይነት ነገር አይመቸኝም። በእውነት እኔ ድብድብ አክስሜ አውቃለሁ። በቃ በራሴ እንትን በቃ አፈር ከድሜ እንደሚያበላኝ ገባኝ። ወስኗላ ሊጣለኝ እንዴ! እኔ እኮ ፕላን የለኝም የመጣላት፣ psychological ልጫወት ነው። በቃ ሜዳ ሄደን እንጣላለን።
በቃ ይሄ ነው የምልህ confidence። እኔ የሚያስፈራኝ የነበረው confidence ነው። Confidence ያላቸው ሰዎች አሉ። አሚር መሐመድ confidence ነበሩ።
በጣም።
ከአቅሙ በላይ confidence ነበር። እና አይመን እነ ምናምን ነገር confidence ነው ያላቸው። ገባ ምል አይደለ? Physically ተለያይተ ሳይሆን confidence እንዳላቸው ስለሚገባ ብቻ even ብታሸንፋቸው ራሱ የሚፈቱ አይነት አይደለም። ውጪ ይጠብቃል።
አዎ፣ እሱ part አለ ደግሞ።
ይጠብቋል።
አዎ፣ ውጭ ይጠብቃል። ከዚያ ያሮጣል።
ብዙ ጊዜ የሚያወራ ሰው ነው የሚመታው።
አዎ።
ፉከራ ስትል ዳኒና ነጃት ተጣልቶ ትዝ ይላል። አራተኛ ተመላለሱ ማለት ነው። አንተ እንትን ብላ አንቺ ምናምን አንቺ ፊትሽ ላይ ነው የሚሄደው አለ። እንዴት ነው ፊቴ ላይ የምትሄደው ትላለች። እንዲህ እንዲህ ነዋ፣ እንዲህ ፊቷ ላይ እኮ እንዲህ አዎ፣ እንዲህ እንዲህ ነዋ አላት። ኧረ ዳኒ።
አይ ዳኒ፣ የምር እኮ ነው፣ የምር ነው እኮ።
አሁን
የምር እኮ ነው።
እየቀለደ አይደለም።
እንዲህ ብባል እኔ አሁን እሸናለሁ በቃ።
እየቀለደ አይደለም። ሳቅ ያመልጣል።
አዎ።
እንዲህ ነው ብሎ ፊቴ ላይ ይሄ እኮ የንቀት ጥግ እኮ ነው።
በጣም።
እንዲህ ነዋ። ምንድን ነው ከልብ የተማርከው ግን ከኮከብ?
ብዙ ነገር ግን life በቃ life ማለት የሆነ ነገር ተመልሶ አይመጣም። አትደግመው።
አይደለ?
አንድ ነገር ካለፈ በጊዜው ካልተጠቀምክበት በቃ ተመልሶ አይመጣም። ከኮከብ በኋላ ያለው life ይለያል።
አዎ።
ስትቀልድ የሚደብረው ሰው ምን ለማለት ፈልገ ነው ይላል።
አዎ፣ እሱ ነገር።
ማንነቴን እንዴት ትነካዋለህ ምናምን። ትንሽ ቀልድ በተለይ አሁን እኔ እንጃ ቀልዶች ሁሉ ወደ serious ነው የሚለወጡበት። መቀለድ አትችልም በቃ። እንደ የሆነ ነገር የሆነ ጨዋታ ምናምን መጫወት አትችልም።
አዎ፣ ኮከብ ግን እሱን አላምዶናል አ?
እሱ መላመዳችን ነው።
ራስ ላይ ማሾፍ?
አሁን ትንሽ ጨዋታ ብትጫወት ወደ ሆነ ነገር ይቀየርብሃል። ብዙ ነገር ስለመጣ ሀገሪቱ ላይ በአንዱ እያያዝባል ወይ በእምነት ወይ በሆነ ነገር።
እውነትሽን ነው። ሰው seriously ነው ሁሉን ነገር የሚወስደው።
የሚያለቅሱላ እኮ አለ።
ምን ብለው?
እንዴ፣ እኔ ካምፓስ ያለቀሰብኝ ልጅ አለ።
ቀልድ።
Freshman ላይ የሆነ ነገር ትዝ አይለኝም፣ serious ም ስላልነበርኩ የሆነ ነገር ስለው በቃ ተሰማው። እኔ ከዛ ድረስ መጥቼ እንትን ብዬ አንተ እዚህ እንትን ትለኛለህ ምናምን ብሎ አነባ። ኧረ እኔ አይደለም በእናትህ ምናምን ብለህ።
አታስረዳ ደግሞ።
እንዴ።
ቀልዱ
ለእሱ አዲስ ነው። በቃ ይኸውልህ ይሄ ቀልድ።
ብዙ ይኸውልህ በቃ የመጣበት environment አሪፍ ከሆነ፣ የሆነ ተከባብረ ምናምን ከመጣ አሪፍ ነው። አሁን ካምፓስ ስገባ ብዙ የተለያየ ነገር አለ። አሁን የመጀመሪያ የገባው freshman ላይ የመጀመሪያ exam ሊኮራረጁ ነው እና የሚኮራረጁ የሆነ የ School of Tomorrow ተማሪና ከሌላ ሀገር የመጣ ልጅ ነው። ከዛ እኔ ሁለቱ ይታዩኛል ፊት ለፊት፣ ያ የሚጥረው አጣጣር 30 ደቂቃ ምናምን ፈጅቶ የሆነች ባዶ ወረቀት፣ ጎበዝ ተማሪ እንደሆነ ያውቃል። ከሌላ ቦታ ከአዲስ አበባ ውጭ የመጣው እንትን ማለት ነው። በጣም ጎበዝ ተማሪ ነው እና ቀስ አድርጎ እንደምንም armchair ኡ ላይ ያደረሰው። ፍዳውን በልቷል። እኔ እያየሁት ነው ሲቀዳል አስበው። ከዛ አውርተዋል ይሁን ከ exam በፊት አላቅም ምናምን ተስማምተው መስሎታል። ከዛ ወረቀቱን አየውና በፊት ለፊት አየው፣ በኋላ አየው ባዶ ነው። ጨምደድ አድርጎ ጥሎ የራሱን ስራ።
መልስ ካለው ብሎ ነው።
አይ ይሰድበዋል። ከዛ exam ኡ እስኪያልቅ በቃ ይሰድበዋል። እንደዚህ አንተ እንደዚህ ዝቅ አድርጎ ይሰድበዋል።
ደግሞ ድምፁ ዝቅ አድርጎ ነው።
እንዴት ሆኜ ወረቀቱን በሌለ ወረቀት።
አለመግባባት ማለት ነው።
በቃ።
ጀለሶች ናቸው ወይስ በቃ ያው ይሰጠኛል አይከለክለኝም።
አውሩት። ውጪ ምንም ያወራሉ።
አዎ። የሆነ ሰውም በጠረባው የፊት ጠረባ ትዝ ይላል። ኮከብ ሚኒስትሪ ላይ ስማቸው እና ያው ዜድ ዜድ
ያው ዜድ ዜድ አዎ።
ዞላ ጠብቃለች በቃ ይሰጠኛል ብላ ሸፍና ሞላልታ ወጣሽ ማለት ነው። ከዛ ውጭ ክብ ሰርተን መልስ ይሄ ምን አልሽ ምናምን እየተባባል መጣ ዞላ እየጨሰ።
ትዝ አለኝ።
ከመሀል ነጥሎ የፊት ጠረባ።
ህይወቴ ነው አለው እኮ፣ ይሄ ህይወቴ ነው። እንዴት ነው ሳታስኮርጅ የምትወጣው? ህይወቴ እኮ ነው። ዞላ በቃ ተው ሲሉት የሰጠው response ይሄን ነው። ስላላስኮረጀው የመታበትን ወይ ሲገልጽ ህይወቴ እኮ ነው።
መድኃኒዓለም።
ዞላ ጠረባ በጣም ጭስ ነበረች።
በጣም ብዙ ሰው ነው ያንሳፈፉ።
አዎ።
የሚያማምር ጠረባ እኔ እስካሁን ድረስ አንዳንዴ ትዝ ይለኛል። Normal ቀን ላይ ኳስ ላይ አንተ እንደዛ clean ማለት እንትን ላይ ቆመ ነው ይመስል በቃ በረዶ ላይ ቆመ ነው ያረገው። ይሄ እግሩ እንዲህ ተነሳ።
እግር እኮ ነው። ያኔ ደግሞ ይኸውልህ ምግብ አንበላም እኛ ከሲቶች ነን። እሱ ደግሞ ፈርጠም ያለች ነች። እግሯ ጥሩ ነው
ከኛ ይበልጣል እሷ ደግሞ።
እና ቢያነሳ አዲስ አበባን ቃኝተህ ነው የምትመለሰው። በደንብ ነው የምትንሳፈፈው።
ኳስ ላይ ተነጫንጭ መልስ መልሶለት እኮ ነው። አትመለስም ነው አጥቅታ አትመለስም እና ዞላ ምናምን ብላ በውስጧ።
አይዞህ የፍቅር story ዎችስ?
እ?
የፍቅር story ዎች በእናትህ እሱ ራሱ ስም ያስታውሳል።
የፍቅር story ማን አለ? የፍቅር story በእናትህ ኧረ አሉ። ያው አሁን እዚህ እኔ ይደብረኛል። አዎ።
እሱን እኮ ነው የምልህ።
አዎ።
ግን ደሳስ ቢሉ።
እንዴ።
ኧረ አሉ፣ ኧረ መዓት አሉ። እኔ ሰው መጥቶ ያማከረኛል አፍቅሮ እግዚአብሔርን። እኔ ግን እኔ crush ኤ ማን ነበረች high school? ያው ያንተን አውቃታለሁ። አዎ፣ ያንተ obviously የዚህንም አውቀዋለሁ እንዴ፣ የይናውን አውቀዋለሁ እንዴ፣ በደንብ ነው የማውቀው crush ኡን።
ዝም በል አንተ።
አምሮባታል ደግሞ አሁን።
እንዴ እንዴ።
እንዴ?
አታውቋትም።
ማርያምን አቅ እንዴት ነው የማናውቃት?
አታውቋትም።
ኧረ እንዴት አላውቃትም?
እንዴ!
እኔ አላማ የነበረኝ ሰው ነኝ።
ግብስ ያረ story ደብዳቤ ያውልህ እኛ ማይሆን እድሜ ላይ ነው ይሄ እንትን ያለው፣ 11ኛ ክፍል ምናምን ነገር ስልክ እጃችን ላይ ገባ እና የሆነ በ modern እና በእንትን መሀል ነን።
ኧረ
ያው
ይሄ የድሮ ይሄ ለደብዳቤ ምናምን በደንብ እንትን ሳንል ሳናጣጥመው ነው።
ግን እኮ ድሮ ሰው እኮ አራተኛ ክፍልም እኮ ይጻጻፋል። እኛ አይደለም።
የአራተኛ ክፍል ግን እንትን አይደለማ። ይሄ ከስምንተኛ ክፍል ጀምሮ እኮ የምር እኮ ነው የምታፈቅረው።
አዎ እኮ እሱን ነው። አይ ስምንትም ላይ እንዴ ይጽፋሉ ሰው።
ትንሽ adult ሆናል። አዎ።
የሚያለቅሱ ነበር። አሁን ማን ነው ደብዳቤ ተጽፎበት?
አዎ፣ እሱንማ እኮ አልረሳውም እኮ።
አለቀሰ።
እንትን ደብዳቤ ጽፈው
ተጽፎለት?
አይ።
ቦርሳ ውስጥ ከተቱበት። እነዚህ እናንተ እኮ ናቸው። ይኸው ይስቃል የተረገመ። ከዛ እሪ ገዳ ያለ አለቀሰ።
ማን የጻፈው?
ስም ጻፍንና በቃ ተከተተበት ቦርሳ ውስጥ። በጣም ልቤ ተፍረክርኳል። እኔ ሊቀነጠስ ነው ምናምን ብለን ጻፍንበት እንትን ውስጥ፣ ቦርሳ ውስጥ።
ከዛ ተጻፈልህ።
ሳይሄድ አየው። ምን እስክሪብቶ ሊያወጣ እዛው ለቅሶ። ቤተሰብ ቢያዩስ፣ አባቴ ቢያዩስ።
ወይ ደስ ሲል ያ ጊዜ በቃ።
በእግዚአብሔርን ትቀልዳለህ እንዴ? ያ ጊዜ ትላለህ እንዴ?
እታች ያኛው ህንጻ ትዝ ይላል። ስምንተኛ።
ዘንዶ ያለበት።
አዎ፣ እዛኛው።
ውሸት።
ማነው እሱን story ግን የፈጠረው? ዘንዶ አለበት።
የትኛው ነበር ዘንዶ አለበት የሚባለው?
በታችኛው ነው።
የመጨረሻው።
አዎ።
ዘንዶ class።
ከስር እንትኑ ላይ አዞ ነው ዘንዶ፣ አዞ ነው ዘንዶ።
የለም እኮ።
የለም ምንም።
ወንዝ በዛ side ወንዝ አለ።
ኧረ የለም።
በጀርባው ወንዝ፣ ያ የድሮ 9 ምናምን የተማርንበት።
አዎ፣ 9 የተማርንበት class አለበት ይላል። አይ ወሬ የምር እኮ ነበር ደግሞ ያን የሚመስለኝ።
አዎ።
እንትኑ ደስ ይለኝ ነበር የኮከብ dynamics ኡ።
በጣም በጣም
Even location ኦቹ ራሱ በጣም weird structure ስላለው እንትኑ ማለት ያለው የበር ማአት ያለው የግቢ ማአት አንተ በጣም እኮ ሰፊ ነበር።
እንዴ ሚኪ ከመጥበቡ የተነሳ አስተማሪ አብሮ ሲገባ ደረጃ ሲወጣ እኩል ነው የሚሆነው። እንትን አሁን አስተማሪ እያማ የደረሱበት እዛ የለም ሚኪ?
ሚኪ ነው።
አዎ፣ አማርኛ አስተማሪ ከዚህ ጋር ነው ጸጉራቸው የሚጀምረው። ከኋላው ቾክ ይዘው እኔ ግን ይገርሙኛል። አማርኛ አስተማሪ አለ። ከዚህ ጋር እኮ ነው የሚጀምረው ምናምን። ከዛ assignment ሁለት ሰጡት።
እንደውም አልፈውታል።
እኔ ያው አስተማሪ ሲታማ በጣም ያሳቀኝ እንትና የምስር
የጸጉር
የባዮሎጂ teacher ን እኔ አንተ ነው የነገርከኝ ላኩ እግዚአብሔር
ጆም ነበርሽ፣ አንድ class ነበር።
የተነጨ ማንጎ።
እኔ እኮ ከእኛ ጋር እኮ እያወራሽ ቢሆን ችግር የለውም።
የተነጨ ማንጎ አይመስሉም ያለች። አዎ።
ከኋላ ነች እየሰማ ጆሮ ውስጥ ነው የገባው ወሬው። የመጀመሪያ ቀናቸው ነው ተቀይሮ እንዲህ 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 እያሉ ሲገቡ ነጭ ነው።
ጸጉራቸው ነጭ ሆኖ ሶስት ነው እንዲህ የቆመ የቆመ።
ሶስት ነው። ከዛ ሁሉም ገርሞት የተነጨ ማንጎ አይመስሉም። ሙሉ period ማለት ነው። እኔ እኮ ምስር አላቃትም ሁላ በደንብ ዞር ብዬ አይቻት ቀቦት።
የዛ አይነት ነገሮች ደግሞ በጣም የምር ነው የሚገሉ።
አዎ።
ማርያምን።
ወፉ ወፉ ያሉት ውስጥ እዚህ ይላል maths teacher።
ወፍ ወፉ።
ቀጭን ነው፣ አይኑ ትላልቅ ነው። ከዛ ማን ያለው ትዝ አይለኝ።
አዎ ወፉ። አዎ ወፉ ነው ያለው።
ወፉ ወፉ።
ትዝ አለኝ።
ገና የመጀመሪያ ቀን እኮ።
ወፉ ወፉ።
ኧረ ግን ለአስተማሪ ግን አንሆንም።
አዎ፣ ወፉ ነው።
ያው ለእኔ አይናፍቀኝም እኮ life ኡ ግን memory ው በጣም እንትን እንዲልብኝ አልፈልግም።
ወደድክም ጠላም የሚገርም እንትን ነው።
ያው አልተማርንም እኮ 11 እና 12 አሁን ተምረናል ይባላል።
11 ከባድ ነው።
እግዚአብሔርን አልተማርንም።
የ11
እንደ አስተማሪ እኮ በየሳምንቱ ነበር የሚቀያየረው አቅቷቸው።
ኧረ በስመ አብ፣ አማርኛ teacher ዳይሬክተር አህመድ ይዞት ይመጣል።
አራተኛ
እጁን ይዞት
ምን ተብሎ ነው?
ከዛ ያላጠፉት እኮ ጩላና ዳንኤል ጋር እኮ ያው እሳት ጎመረው፣ የጎመረው ብብት ያው እዚህ።
አራት አስተማሪ እኮ ነው የተቀየረው።
አራት። ከዛ እኮ የእኛ class በጣም በጥባጭ ከመሆኑ የተነሳ መሀል ላይ ተበተነ። ይበተን እና ታዲያ።
ለዛ ነው እንዴ? አዎ ትዝ ይለኛል።
በአማርኛ አስተማሪዎች ምክንያት ተበተነ።
አስታወስከኝ። አዎ።
አሚር የሚጮኸው ጩኸት።
አሚር ይጮሃል፣ ሁሉም ይጮሃል።
Random
እኛ ክፍል ይሰማ ነበር።
አሚር ሲጮህ
አዎ።
መሀል class ላይ እኮ ይላል። አስተማሪ የምር እኮ ነው የሚደነግጠው።
እንዴ!
ከዛ ዞር ሲል እንደሱ ኮስታራ፣ እንደሱ እንትን የለም።
አዎ። እኛ ጋር እንሰማ ነበር።
እኛ እንበላለን፣ እኛ የጮህን እንመስላለን።
እኛ እንስቃለን።
ድንጋጤያችን ኡ ይላል። ደግሞ ያኔ ደግሞ መጠቆም ደግሞ አይቻልም። እሱ ነው ምናምን ካልክ አንተ ፋራ ነህ።
አትልም።
አንተ በቃ የፋራ ፋራ ነህ። ስለዚህ በቃ ዋጥ አድርገው ነው። ኧረ አቤት ኡ ይላል፣ አለቀ።
ግን እንደ ደሬ ግን እንትን ያለው ሰው
ኧረ እሱንማ እግዚአብሔር ግፍ አለብን።
ደረጀ እሱ እኮ ሲያይ ሁላ
The most የእሱ ምንድን ነው?
ኧረ ግፍ አለብን።
በጣም በቃ የሚያስቅ ስራ የሰራው ደሬ።
ደሬ፣ ኧረ ደሬ ምን አልሰራ በእናትህ።
አስለቅሰነዋል።
እኔን አንዴ ረግጦኛል። ማይሆን አረጋገጥ የሆነ ሰው በጥብጦ ሮቤል excited እንደሚሆን ታውቃለህ? Civics class ሲደርስ እግዚአብሔርን ነው የምልህ እንዲህ በቃ ያቁነጠንጠዋል።
ሲደርስ
ደስታው ማለት ነው።
ደስታው?
በቃ ዛሬ የሆነ ነገር ላይ ነው፣ የሆነ ሰው ሲመታ ወይ የሆነ ነገር ላይ ነው ብሎ በቃ ከዛ ቁጭ ብሎ የሆነ አዛ ስራ ተሰርቶ ጥፋት ተጠፍቶ እዚህ ጋር እንዲመቶ ይመክራል፣ ምክር ይሰጣል ማለት ነው። እንትን ይላል እና ሮቤል ምን የሆነ ነገር እንትን ይለኛል ማለት ነው። የሆነ የሆነ ነገር ይለኛል። አመለጠኛ አልኩኝ። ያ ጫማ ትዝ ይላል።
ቆዳዋ?
አዎ። ወይኔ እዚህ እግሬ ላይ እንትና ላይ ተኝቼ እኔ ሮቤል ላይ አስጥለኝ እለዋለሁ።
ዘሎ ነው የሚረግጥ ደግሞ።
ሮቤል ይስቃል እየተመታው።
ዘሎ ነው የሚረግጠ።
ኧረ አዎ። ከዛ ውጣ ሲለኝ እንትን አልኩት። በህይወቴ ለአስተማሪ መልስ ሰጥቼ አላውቅም። እንዲህ መታኝ እንድን ነው የምወጣው አልኩት።
ምን አለ?
ጠግበሻል አንቺ፣ አንቺ ጠግበሻል አንቺ።
ውይ በእናትህ እንትን ነው እሱ ከራሱም ጋር ችግር ስለነበረበት እኮ ነው ይመስለኛል።
አዎ።
እንትን አለበት።
አሁን ጥያቄ ያደሳ ሲጠይቀው እያስተማረ ይጠይቀዋል teacher ምናምን እዛ ጋር ሁለተኛው የጻፍከው ላይ እንትን ይላል፣ ከታሪክ ጋር አይቃረንም ምናምን ይለዋል። እዚህ ይመልስለታል። በቃ አሜሪካኖች ዲሞክራሲ ምናምን ብሎ ይመልስለታል። ሁለተኛ ጊዜ እጁን ሲወጣ ቆይ ከኔ ምንድን ነው የምትፈልገው? ስራ ለቅቄ ልልውጣ? ጥያቄ ተደጋጋሚ ከጠየቅከው ራሱ ሌላ ነገር ነው።
Personally ነው የሚወስደው።
በቃ ስራ
ማን የላካችሁ ምናምን እኮ የለም።
ካድሬዎች እኮ ናችሁ ይላል እኮ። ማን እንደላካችሁ እኮ አውቃለሁ ምናምን ነገር ይላል።
ተልኳል።
እንዴ አንዴ እኮ ምንም እኮ ሳያደርጉ ማለት ነው ፋሚ ምናምን ነገር ሆነው አርፍደው ነው ከ class ቆይተው ነበረ። 11 ሰዓት ምናምን ሆነዋል። እሱ ከትምህርት ቤት ሲወጣ እነሱም በቃ ጨራርሰው መውጣት ጀመሩ ከኋላው ማለት ነው። እና እየዞረ ያያቸዋል ከኋላ ለሶስት ሆኖ ማለት ነው። ፖሊስ ሲያይ ይዞ ሊደበድቡኝ ነው ጠብቀውኝ እንትን ብሎ ብቻ። ኧረ የደሬ ግፍ እኛ ግን ያው ባለማወቅ ነው ወይንስ እኛ የተመታን ሰዎች ነን?
አይ ባለማወቅ ነው።
እ?
ደስ ይላል እኮ።
ባለማወቅ ይመስለኛል። አሁን እንደዛም እንሆን ነበረ።
ባለማወቅ አ?
አዎ አሁንም መጥፎ።
አዎ፣ እሱማ። ግን ፈላ እንትን ስትል አንደኛ ትምህርት ያስጠላል። በጣም እኮ ነው ደስ የሚለው አለመማር።
አዎ።
እንዲህ ስንረግጥ ትዝ ይላል።
Obviously አዎ።
አዎ።
ግም ከዛ ዞር ሲል ጸጡል ነው።
አዎ።
ከዛ ዞሮ ሲል
ለዛ እኮ ነው ያው አሁን አዲስ እንትና ትምህርት ሚኒስቴር መጥቶ እንዲህ እንዲያደርገው ምናምን ነገር ሲባል even ትልልቅ ሰዎች እንደሚቃወሙት ታውቃለህ? ልጆቹ እንዳይማሩ ትምህርቱን አዛረገው ምናምን ይላሉ።
ምን ሲደረግ?
ብርሃኑ ማለት ነው። እኛ እናውቀዋለን ምን ያህል ጨምላቆች እንደሆነ ትምህርት ላይ። እግዚአብሔር ከኛ ይባሱ አሉ።
አሉ። ኧረ
ማለት ከኛ ሺህ እጥፍ የባሱ አሉ። ጭምልቅልቅ ያሉ ማለት ነው።
በጣም።
እና እነሱ ግዴታ የዚህ አይነት ህግ ካልወጣ ምንም እንትን የለንም።
እኛ ላለመማር ነው፣ ሌላ እንትን የለን።
By the way እኛ እኮ እድለኞች ነን። አሁን እኛ ሶስታችንም ስራ ይዘን ራሳችንን ችለን እንዲህ ምናምን መሆናችን በጣም እኮ lucky ዎች ነን እንጂ እኮ በትምህርት ቢሆን ወይኔ አልቆልናል።
አሁን ሰርተህ አሁን ሰርተህ ራሱ እኮ ከባድ ነው።
ኧረ በጣም።
እ? እንዲህ የእንትኖቹ ከኛ በማርያም ትንሽ አለ ካላሉ አሁን ያሉት ጉዳቸው ፈላ።
አሁን ሲጀመር በትምህርት የሚያምን ሰው የለም።
እንደውም እየባሰ ነው የሚሄደው።
እየባሰ ነው።
እየባሰ ነው።
በጣም።
በትምህርት ማንም አያምንም አሁን።
እንደ እኛ እኮ ቢያንስ እኮ እንሞክራለን። በእውነት ለማትሪክ ምናምን እኮ ለማጥናት ተፍ ተፍ እንላለን ምናምን።
አዎ፣ ይነበብ ነበር በእርግጥ።
ኧረ library
እንሄዳለን ግን እኮ አልግጠን እኮ ነው የምንመጣው እዛ ራሱ ሄደን።
Library እኔ ያው library እንትን ጴጥሮስ ነው አይደለ? ጴጥሮስ ቤተክርስቲያን ውስጥ ነው library ው ማለት ነው። እኔ እኮ ደግሞ እኮ የመጀመሪያ ነው ያልቀን መሰለኝ። እኔ ያውልህ ማጥናት እኮ አልፈልግም፣ ብቻ ከእናንተ ጋር መሄዱ ያስደስተኛል ማለት ነው። ከዛ ጠባብ ነች እንትኗ ማለት ነው ያለው የአሽቃባጭ ማለት ነው። እዛ ገባን። እኛ ማጥናታችንን ትተን ያው ወሬ ቀስ እያለ ነው የሚጀምረው። ሁለት ሰው ማውራት ይጀምራል። ከዛ የሆነ ሰፋ ሰፋ እያለ ወሬ የሆነ ሰዓት
ድምፅ
እንደ ንብ ነው ምናምን።
በጣም።
ከዛ አንድ የሆነ አጭር ልጅ ነው፣ ቆይ ለእኔ ተውት ብሎ ብድግ አለ። ከዛ ይሄ መታ አይደለ ጋጋጋጋ አረገና አንዴ አንዴ አለና እዚህ እኮ የምንመጣው እንትን ለማለት እኮ ነገ የተሻለ እንትን እውቀት እንዲኖረን ለማጥናት እንትን ለማለት ነው እኮ፣ ለምንድን ነው እንዲህ ትብል?
ቋ ቋ ቋ፣ አንዴ፣ አንዴ።
ጸጥ አለና ትንሽ ሙሉ እኮ ነው አይደለ?
እንዳለ።
በሳቅ እግዚአብሔር እሱ በቆመበት ህዝቤ ማለት ነው።
ይሄ ነቢ ሽሜ እኔ ያለሁ ሌላ ማን አለ?
እኔ ሞትኩኝ። እምባዬ ፈሰሰ።
ሚኪም አለ መሰለኝ።
የሚያቆመው መስሎት ነው እሱ በዚህ ንግግር።
እሱ እኮ ሊነካን እኮ ነው በቃ ማለት ወደ አላማችን ሊመልሰ ገብቷል።
እሱ እኮ በቃ አዎ፣ ውስጣችንን ነክቶ
እኛ ይኸውልህ የሚያስቀው እኮ ይኸውልህ አስተማሪ የሚባል የለም ምንም አላስፈላጊ እኮ ጠርቶን ትንሽ ምናምን ቢለን እኮ ችግር የለውም። ገባ አንዴ ትንሽ ዝቅ ምናምን ቢለን ጣጣ የለውም።
ትንተና ጀመረ።
ኳኳኳ አድርጋ ብድግ ብላ ያው እንደምታውቁት ሁላችንም ልናነብ ነው የመጣ ነው lecture። ከዛ አስጨረስ ነው እንዴት እንቻል እነ ሽሜና ነቢል አሉ አስብ።
አስበዋል እነ ሽሜ ባሉበት። አስቡ።
አንችልም ነበር።
ኧረ
አንዴም ማን ወድቆ ነው ጸጥ ባለ ሰፊ library ውስጥ
ማን ነበር የወደቀው?
ደግሞ ትልቁ library የነጫላ ሰፈር እናንተ ሰፈር ያለው library።
ሲወድቅ ስማ እብነ በረድ ነው፣ እግዚአብሔር ነው የሚለው። አናቱ
ማን ነበረ በእናትህ?
እናውቀዋለን። ሚኪ ነው እንዴ? እኔ ግን ቡቺ የት ነው የወደቀው?
ቡቼ የኮከብ library።
የኮከብ ነው እሱ።
እንዲያያዘ ያመለጠው?
በወንበር ሲጫወት፣ አዎ፣ እሱ በወንበር ሲጫወት ነው አፈር
Okay በቃ ከእሱ ጋር ተመሳስሎብኝ ነው። ይሄ ሌላ ሰው ነው። ምናውቀው ሰው አይደለም መሰለኝ።
ውይ፣ አናውቀውም።
አናውቀውም። እና ደግሞ library ው ሰፊ ነው፣ እስከ በሩ ያለው ርቀት ብዙ ነው።
ሰፊ ነው፣ በጣም ያስተጋባል።
ሁሉም ሰው ያያል ማለት ነው። እስክትወጣ ወድቀህ ሹልክ ብለህ መውጣት አችልም።
ወድቀ
አዎ፣ አሞት ወጣ እኮ።
ትንሽ ቆይቶ
ጓደኞቹ ምናምን እኮ ይዞት ወጣ።
ይዞት
ይዘውት ወጡ። በቃ ይዞሽ ምናምን እያሉት ማለት ከዛ እኛ በቃ እሱ ጋር ማጥናት ያቆማል። እሱ ጋር በቃ fail አደረገ።
እኛ ሰበብ ነው መጀመሪያ።
ሰበብ ነው የምንፈልገው። እንባችን ፈሶ በቃ
ትወጣለህ።
መውደቅ ግን አዛ ነገር ነው። ትልቅም ሆነ
ኧረ
ምን መውደቅ?
መውደቅ በጣም የሚደብር ነገር ነው።
ትቀልዳለህ እንዴ? ገገገገገገ ትላለህ እኮ። እንሮጣለን። ማኩ እንደሮጠው ማለት ነው።
የውሻው በለው የዛ ቀን ነበርክ ጁ ነበርሻ?
በለው በለው።
በለው በለው በይ በቃ ምናምን ተባብለን እኮ ነው። ይኸውልህ ከዚህኛው library ካልሽ ወጥተን ሶስት ሶስት ነን። መኬ ጫላ ምናምን እነ እንትን ወደዛ ናቸው።
ፊት ለፊት ነበር እኛ።
እኛ ፊት ለፊት ነን። ሶስት ሰው ወደዛ ነው። ቻው ምናምን በቃ ተባብለን ያው ጠዋት class ነው የምንገናኘው በእኛ አይምሮ ማለት ነው የምናውቀው። ከዛ የተኙ ውሾች አሉ ታች ጋር። እኛ እያወራን ወደ ሰፈር እየሄድን ከዛ በለው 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 ዞር እንላለን።
ሁለት ውሻ ይዞ ይመጣል።
ቀርቀር አድርጋ ጭንቅላቷን ይህን ዳገት አለፈን እኛን ማለት ነው። በቃ ምንድን ነው?
አልቅም እኮ እኛ
ኧረ
ብታወራው
እናውራ ብንል ያው ሰው እንዴት ነው እንዲህ ጓደኝነታችሁ እንዲሆነው ምናምን ይሄ ነው።
አዎ እንዲህ
By the way life ኣችን ይሄ ነበረ ማለት ለምናውቀው 20 ምናምን ዓመት እንዲህ ነበረ።
ማዛግ።
አንዱ አንዱ ላይ ማዛግ አንዱ እንትን አይደለም። ምንም ነገር seriously ተወስዶ አያውቅም። አንድም ነገር seriously ወስደን አናውቅም። Seriously የሚወስድ ሰው በጣም አትችልም።
ማለት serious መሆን አንችልም። መውደቅ የለብህም።
አዎ። No አሪፍ እኮ ትምህርት እኮ
ምንም ሆነ በምንም situation ታመህ ራሱ faint መብላት ይሳቅብሃል።
የለብህም። አዎ።
ያውልህ ግን ይሄ ነገር እኮ strong አድርጎናል።
አዎ።
ታውቃለህ አይደለ? እኛ አሁን ማንም ያላግጥብህ እግዚአብሔርን ምንም መስሎ አይታየም።
አዎ።
ይህን ነገር ብዙ ሰው የሚያውቀው አይመስለኝም። ጓደኛ የሚያላምድህ አሪፍነቱ ይሄ ነው። እርስ በራስ ማትተቻች ካልሆነ ጓደኛ አይደለም።
በጣም።
እግዚአብሔርን ጓደኛ አይደለም።
በቃ ትክክለኛ አገላለጽ።
አዎ። እና እኛ በቃ እንትኑን አልፈነዋል። ይሄ ያን stage አልፈነዋል።
ከዚህ በኋላ
ይሄ ego ህን
ለብዙ ሰው አዲስ ነው። አዎ።
ጽድት አድርጎት ነው የሚያወጣልህ።
በጣም።
Ego የሚባል ነገር አልነበረም።
አዎ፣ ምክንያቱም ለምን እንደሆነ ታውቃለህ? አሁን ጓደኛ አሁን ከብዙ ሰው ልምዶ ስላታውቅም በጣም best friend በቁም ነገር በቃ የሚጠያየቁ፣ ቤት የሚያድሩ አብረው ምናምን ምናምን፣ ግን በቃ መጨረሻ ላይ at the end ከሆነ limit በኋላ ያልፋል። የ high school ጓደኛ ይቀራል እኮ። የ elementary ም ጓደኛ ይቀራል። እኔ ይመስለኛል ብዙ ሰው ላይ የለም። የ elementary በብዛት ሁለት ሰው ሊቀር ይችላል። የእኛ እኮ ብዙ ነው፣ still ብዙ ነን፣ አምስት ስድስት እንሆናለን currently የምንገናኝ። ግን serious መሆን ጓደኝነት ላይ ላያዘልቅልህ ይችላል።
አዎ።
ልክ ነህ።
Serious ነት አይደለም ጓደኝነትን የሚያዘልቅልህ፣ ልብህ ነው።
ልብ ነው።
አዎ።
ደግሞ ትተዋወቃለህ በደንብ።
አዎ።
ያ ሰው እንትን ሲልና ትክክለኛ እውነት የሚያወራና ውሸት የሚያወራ በጣም እኛም እኮ አጣርተን እኮ ነው እዚህ የደረስነው። ብዙ ሰው እኮ fail አድርጓል መሀል መሀል ላይ።
በጣም።
እንትን የሚሉ ግን አብዛኞቹ ግን life ነው፣ በቃ በ life አለያየን እንጂ እኔ still ብንገናኝ ደስ የሚለኝ እኔ በጣም ብዙ ሰዎች አሉ።
Real ነበር በቃ።
በስማ real ነበር ትላለህ።
ብዙ ነገር Real ነው።
በጣም አዎ።
የሆነ ውሸት የለም። አስተውለህ ታውቃለህ?
አዎ።
አትወሻሽ።
አዎ። የምትወሻሸው ለእንትን ነው፣ ለጉራ ነው።
ለጉራ ምናምን።
ይሄ ለማስገረም።
የሌለን ነገር አለ። አሁን game ላይ Mortal Kombat ገና 3 ድረስ ወጥቶ ማን ነው 5 እቺ 5 ነች አሁን ልጭ ነው። አስብ፣ game ኡ እስከ 3 part 3 ድረስ ነው ያለው። በቃ 5 አለ ቤት አሁን ይዘናል።
ኧረ አዎ። ሄሊኮፕተር አለ፣ Father ሄሊኮፕተር ያበራል ምናምን።
ውሸት ነው። በቃ።
እሷ ፈላያለ ፈላያለ
እንጂ ይሄ ጓደኝነትን risk የሚከት ውሸት የለም።
የለም። አይ ከነሳ በኋላ በቃ እንትን ሆነ። እንኳንም ግን ያው የ social media ልጆች አይደለንም እኛ። እሱ እኮ ነው አሪፍነቱ።
ብዙ ነገር ታሳልፋለህ።
እሱ እንዴት ነው?
Social media እኮ ረፍዶ ነው ያገኘን።
እኛ 11 ነው።
11ኛ ክፍል ነው ያገኘን። 11ኛ ክፍል social media ስላገኘን አሁን ያሉት እኔ በእርግጠኝነት ነው የምልህ፣ አሁን social media ን እኛ ሰባተኛ ክፍል ስምንተኛ ክፍል ብናገኘው እንዲህ አንሆንም ነበር።
ያው ብዙ ነገር ያጠፋል።
እንዴት ነው የእነሱ life?
እመነኝ። እ?
እንዴት ነው የእነሱ life?
Interaction የለውማ።
ሁሉ ነገር ኦንላይን።
ብዙ ሰው ቤቱ ነው እኮ አሁን።
በእንትን ምክንያቱም ያው
አስተውለህ ታውቃለህ? የብዙ ሰው life በቃ ቤት ነው።
Social media ምን እንደሚያደርግ ልንገርህ። Social media እዛ ላይ ያለውን ነገር cool ተብሎ የተወሰደውን ነገር ነው ማድረግ የምትፈልገው አንተ። ገባ ምል አይደለ?
Trend ኡም እዛ ላይ ነው።
አዎ፣ እኛ እኮ አንዱ አንዱ ላይ cool ለመሆን እኮ አይሞክርም። እከካም ንፍጣም እኮ ነበረ።
ታዲያ።
Care የለንም እኮ።
አዎ።
እንትና እንዲህ ጸጉሩ እንዲሆነ እንትን ሆነ ምናምን።
እንዴ ድርባቢ።
አሁን እኮ ወየው ጉዴ።
ትተቻለህ። አለባበስ ይታያል።
ጽድት ጽድት ብለው እንትን እንደሚሉ ያው ለእኔ ጽድት ማለቱን እኮ እንትን አለ፣ ግን ልጅ ነህ። በቃ ተራግጠህበት እንትን ብለህ በቃ ቅድድ ኧረ አዎ።
ለረጅም ሰዓት ነው ጅል ሊሆን ነው። መሆን ካለብን በላይ ቆይተናል። ጅል ሆነን።
ኧረ ያስታውቃል እኮ አሁንም እኮ አለ እሱ።
አይደለ?
አዎ። እና እሱ እኔ ግን በጣም እንደማመሰግነው ታውቃለህ።
አይደለ?
እግዚአብሔር ነው።
አዎ፣ እውነትሽን ነው። እኔም አዎ።
Cool ለመሆን ስትል አዎ፣ cool ለመሆን ስትል ማትሞክረው ነገር የለም በ young age።
እንኳን እዚህ ጃማ ውስጥ ሆንኩኝ እኔም።
እግዚአብሔርን ነው የምልህ።
እኛ በጣም
ያው ረፍዶ ቢሆንም እርድን ነው፣ ችግር የለውም መጥቷል።
ካልሽሽ
መጥቷል አላ።
ካልሽሽ።
ኧረ እርድና ምንድን ነው? መግባባት መቻል፣ መረዳት።
አዎ።
አራዳ እኮ የሚረዳ ነው።
አዎ፣ ግን ብዙ ሰው አራዳ መሆንን የሚተረጉምበት ወይ አለ።
የእንትን የአዲስ አበባ አራዳ ምናምን ብለው እንትን ቢሉት የተመታ እንትን አራዳ እኮ ይኸውልህ ነገር ቃል ሳይወጣ ራሱ ይገባዋል situation።
እኮ።
የአራዳ ልጅ የሚያስብል እሱ ነው። ገባ? ምንም የሆነ interaction ላይ እንትን ማባል የለበትም። ይሄ ቀጥታ ቃል በቃል እንዲነገር አትጠብቅ ነገሮችን ከሴትም ከምንም ማለት ነው። ቶሎ ቀብ የምታረግ ከሆነ፣ situation ኑ ገብቶ በዛው ልክ action የምትወስድ ከሆነ አንተ አራዳ ነህ እንጂ እኮ ወይ ዝም ብለው አሁን ቲክቶክ ላይ እንትን እንደሚሉት የአራዳ ልጅ በያ
ዝርያ።
አዎ፣ ዝርያ ምናምን እኔ እሱ
እሺ፣ ተፈንክተሽ የዝርያ ሰፈር ልጆች።
እኮ እሱ እኮ ነው የምልህ።
ጨርቅ ቀይራለሁ።
ካረገ አራዳ አይደለም።
ከፈነከተኝ እኮ proof አረገ እኮ።
አዎ። የሚፈናከት ፋራ ነው፣ by the way በጣም ፋራ ነው እውነት። አዎ እውነት ከተፈናከት
አይ እነሱም እኮ ጭስ እንደዛ እኮ አይሉም። በጣም እኮ አይደለም፣ እርድና እኮ በጣም አይደለም። እነሱም እኮ እንደዛ እኮ አይሉም። ግን ትክክለኛው ትርጉም የሚመስለኝ እሱ ነው ለእኔ።
ነገር የሚገባው።
ነገር የሚገባው ነው።
ኢቲቪ ላይ ሁሌ እያስቆሙ ይጠይቁ ነበር። ትዝ ይላል። አራዳ ላንቺ ምንድን? አራዳ ማለት ራሱንና ቤተሰቡን ለመለወጥ የሚተጋ፣ ትዝ አይልም? እንደዚህ ሲጠይቅ
ከዛ ከኋላ እንዲህ የሚል ልጅ አለ።
አዎ። ወይ ለአራዳ ማለት ለእኔ
ኢቲቪ ደስ የሚለኝ part interview ላይ ኢቲቪ ከኢቲቪ ከ interview ከሚደረገው ጀርባ ያሉት ሰዎች እንዴት እንደምወዳቸው።
የሚቆሙት
ሾፍ አድርገው የሚሄዱት ምናምን።
አዎ፣ እንዲህ አይተው ሸሚዝ አስተካክለው ምናምን።
የተላኩ እኮ ናቸው አብዛኞቹ እኮ።
የተላኩ
አይ፣ ከቤት ተልከው።
ከቤት ተልከው ምናምን የሚሄዱ ሰዎች ናቸው።
ከዛ ከሩቅ ሲያዩት የሆነች አስተያየት አለ።
መፋቂያ ምናምን ይዞ እንትን ይላል እያለ እያደረገ እየፋቀ
ክፍለ ሀገር ደግሞ ከሆነ ልጆች ሁሌ ሶስት ልጆች አሉ። አንዱን ተደግፎ ከኋላ እንዲህ እንዲህ አይደለ?
ይመቻቸው ግን ምንም ጣጣ የሌለባቸው። ለእኔ አራዳ እንደውም እነሱ ናቸው። እንደውም እኔ ሀሳብ ይቀይራሉ።
አንቺ
እንግዲህ እንደዚህ ከሳቀን ከተዝናናን ጆ ካሁን በኋላ ስንቴ ትመጫለሽ?
ኧረ አልመጣም።
ኧረ ተሰምቶናል በጣም።
ጆ አልመጣም ብሏል። Like፣ share፣ comment፣ subscribe አድርጉ እናንተ።
ይመቻችሁ።
እንወዳችኋለን።